ዩክሬን ለኔቶ ቁማር ዋጋ የከፈለች ሀገር። አሁን ላይ ጦርነቱ እየተካሄደ የሚገኘው የኔቶ አባል ሀገራት በሚጋሩት የዩክሬን ድንበር በኩል ሲሆን ጥቂት የማይባሉ አባል ሀገራት በቀጣይ ሩሲያ ልትወረን ትችላለች የሚል ስጋት ላይ እንደወደቁ ይናገራሉ። ከዚህ ቀደም በገለልተኛነትና በፍጹም ሰላማዊነት የሚጠቀሱት የስካንዲኔቪያን ሀገራት ሳይቀር ኔቶን ለመቀላቀል ወደ ማሰብና ሩሲያን ክፉኛ ወደ መፍራት መጥተዋል። አሜሪካ፣ ካናዳ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ጀርመንና በርካታ የአውሮፓ ሀገራትን በአባልነት የያዘው ኔቶ በምስራቅ አውሮፓ በኩል ተጨማሪ ወታደሮችን እያንቀሳቀሰ ይገኛል። ምንም እንኳን ዩናይትድ ኪንግደምና አሜሪካ ወታደሮችን ወደ ዩክሬን የማስገባት ምንም አይነት እቅድ የለንም ብለው ቢገልጹም፣ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ በአውሮፓውያኑ 1949 በ12 ሀገራት ነበር የተመሰረተው። በወቅቱ አሜሪካ፣ ካናዳ፣ ዩናይትድ ኪንግደም እና ፈረንሳይን ያካተተ ነበር። አባል ሀገራት ወታደራዊ ጥቃት ከደረሰባቸው እርስ በርሳቸው ለመደጋገፍ ነው ይህንን ስምምነት የተፈራረሙት። አባል ሀገራት ከዚህ ስምምነት የደረሱት የሶቪየት ኅብረት አውሮፓ ውስጥ የመስፋፋት እቅድን ለመከላከል ያለመ ነበር። እንደ አውሮፓውያን አቆጣጠር 1955 ላይ ሶቪየት ደግሞ ለዚህ ስምምነት ምላሽ በሚመስል መልኩ የምስራቅ አውሮፓ ኮሚኒስት ሀገራት ጥምረት የሆነውን የዋርሶ ስምምነት የተሰኘ ስብስብ አቋቋመች። ነገር ግን በጎርጎሮሳውያኑ የዘመን ቀመር 1991 ላይ የሶቪየት ኅብረትን መፍረስ ተከትሎ በርካታ የዋርሶ ስምምነትን የፈረሙ ሀገራት ድርጅቱን እየለቀቁ ኔቶን መቀላቀል ጀመሩ። ዩክሬን የቀድሞ የሶቪየት ኅብረት አባል ሀገር ስትሆን ሩሲያንና የአውሮፓ ኅብረትን ታዋስናለች። የዘር ግንዳቸው ከሩሲያ የሚመዘዝ በርካታ ሚሊዮኖች የሚኖሩባት ዩክሬን ከሩሲያ ጋርም ጠንከር ያለ ማህበራዊና ባህላዊ ቁርኝት አላት። ይሁን እንጂ ከቅርብ ዓመታት ወዲህ ዩክሬን ወደ ምዕራባውያኑ ማዘንበሏ፣ በተጨማሪም የአውሮፓ ኅብረትና ኔቶን የመቀላቀል ፍላጎቷ በይፋ በሕገ መንግስቷ ላይ ማስፈሯ ከባድ ችግር ነው ይዞባት የመጣው። ዩክሬን የኔቶ አጋር አገር ትባላለች። ይሄ ማለት ዩክሬን ወደፊት ጥምረቱን እንድትቀላቀል ማግባባት መኖሩን ያመላክታል። ሞስኮ ግን ይህ ፈጽሞ እንደማይሆን ከምዕራባውያኑ ማረጋገጫን ትፈልጋለች። ይሁን እንጂ ዋሽንግተንና አጋሮቿ ዩክሬንን ከኔቶ ማገድን አይፈልጉም። እንደ አንድ ሉዓላዊት ሀገር ዩክሬንን በደህንነት ጉዳዮቿ ላይ የራሷን ውሳኔ የመስጠት መብት አላት በማለት። ይሁን እንጂ ይህ የኔቶ አባል ሀገራት ሐሳብ በመካከላቸውም ሙሉ ስምምነት ያገኘም አይደለም። ይህንን ውሳኔ ቀደም ሲል ባስቀመጠችው ማስጠንቀቂያ መሰረት የሩሲያን አቋም ልናከብርላት ይገባል የሚል ሐሳብ ያላቸውም ሀገራት በአባል ሀገራት ውስጥም ብቅ ማለት ጀምረዋል። በተለይም አንዳንድ critical አመለካከት ያላቸው የአሜሪካ የፖለቲካና የ military ጦር ተመራማሪዎችና ምሁሮች ሳይቀሩ እንደሚሉትና ትክክልም እንደሆነው አሁን በራሽያና በዩክሬን መካከል ለሚካሄደው ጦርነትና ለብዙ ሰዎች መሞት ምክንያት ለሆነው ዋናው ተጠያቂ ራሽያና ፕሬዝዳንት ፑቲን ሳይሆኑ በተለይም አሜሪካ ነች በማለት ነው የሚመሰክሩት። አሜሪካን ራሽያን ለማዳከምና ቀስ በቀስም እንደ ዩጎዝላቪያ ለመበታተን ስትል የምትከተለው ስትራቴጂ በአካባቢው ያሉ ሀገሮችን የኔቶ አባል እንዲሆኑ በማድረግ የጦር ሰፈር በመመስረትና ሚሳይሎችን በመትከልና እነሱንም በማስታጠቅ ነው። ስለሆነም ከረጅም ጊዜ ጀምሮ ቀደም ብሎ ጆርጂያ ላይ ለመትከል የፈለገችው ስትራቴጂ በፕሬዝዳንት ፑቲንና በአገዛዛቸው ስለከሸፈባት ቶሎ ብላ ሌላ አማራጭ በመፈለግ ዩክሬንን እንደ መሳሪያ በመጠቀም በራሽያ ላይ ጦርነት ማወጅ ነው። በሌላ ወገን ደግሞ የሚያሳዝነው ነገር ሁሉም የባልቲኩም ሀገሮች ህዝቦችና የጆርጂያና እንዲሁም የዩክሬን ህዝቦች የራሽያ ቋንቋ ይናገራሉ። አብዛኛዎቹም የኦርቶዶክስ ሃይማኖት እምነት ተከታይ ናቸው። በባህልም የሚመሳሰሉና ስላቮች ናቸው። በዩክሬን የተተከለው መንግስት የአሜሪካን አቀንቃኝ የሆነ ኃይልን ስልጣንን በመያዝ የበለጠ የቀኝ አዝማሚያ ፖለቲካ በመከተልና ጸረ ራሽያ ፖለቲካ በማካሄድ የማያስፈልግ የፖለቲካ ውዝግብ ይፈጥራል። ይሄ ሁኔታና የአሜሪካን አደገኛ ፖሊሲ ያሰጋቸው ፕሬዝዳንት ፑቲን ሶሺ በሚባለው ቦታ የክረምት የኦሎምፒክ ውድድር በሚካሄድበት ጊዜ ውድድሩ ካለቀ በኋላ ራሽያ ክሬሚያን ወይም ክሪምን እንድትወር ያደርጋሉ። ራሽያ ደግሞ የመርከብ ጦር ሰፈሯ እዚያ ስለሆነ በዩክሬንና በራሽያ መካከል ያለው ስምምነት ጊዜው ሲያልቅ አሜሪካኖች ያንን ባህር ይቆጣጠራሉ ብላ በመፍራት ቀደም ብላ ይህንን አይነቱን ስትራቴጂ መከተል ነበረባት። ነገሮች በዚህ ሁኔታ ላይ ሳሉ ነበር በተለይም በምስራቅ ዩክሬን የራሽያ ቋንቋ በብዛት በሚነገርበት አካባቢ የሚኖረው ህዝብ autonomy እንደሚፈልግ በግልጽ ያውጃል። ኪየቭ የሚገኘው በፖሮሼንኮ የሚመራው አገዛዝ ከእነሱ ጋር አንዳች ስምምነት ላይ ከመድረስ ይልቅ ጸረ ራሽያ ፖለቲካ በመከተልና መብታቸውንም በመርገጥ ጉዳዩ ወደ ጦርነት ውስጥ እንዲያመራ ያደርጋል። በምስራቅ ዩክሬን የሚኖረው የራሽያ ተናጋሪ ህዝብም ከራሽያ አስፈላጊውን የጦር መሳሪያ እርዳታ፣ ምክርና ልዩ ልዩ ድጋፎች በማግኘት ጦርነቱን ያፋፍማል። በዚህም ምክንያት የተነሳ ከሁለቱም በኩል እስካሁን ድረስ ከ14,000 በላይ የሚቆጠር ህዝብ ሕይወቱን እንዲያጣ ያደርጋል። በመካከሉ አሜሪካኖች ኪየቭ የሚገኘውን ቅምጥ አገዛዝ በዘመናዊ መሳሪያ በማስታጠቅ የልብ ልብ እንዲሰማው ያደርጋሉ። በቀላሉ የራሽያን ወታደር እንደሚያሸንፍ ያስባል። ቀደም ብሎ በጀርመንና በፈረንሳይ መሪዎችና መንግስታት ተነሳሽነት የዩክሬን የምስራቅ ክፍል አንድ መቋጠሪያ እንዲያገኝ ስምምነት ላይ ይደርሳሉ።
ይህ የሚንስክ ስምምነት በመባል የሚታወቀውና በሁሉም ወገን ተቀባይነትን ያገኘው በተለያዩ ምክንያቶች የተነሳ ኪየቭ በሚገኘው የዩክሬን መንግስት ይጣሳል ወይም ተግባር ላይ ሊውል አልቻለም። እንዲያውም ይባስ ብሎ ክሬሚያን ማስለቀቅ አለብኝ በማለት ዜሌንስኪ የሚባለው አዲሱ የዩክሬን ፕሬዝዳንት ቅስቀሳ ያካሂዳል። ይህ በእንዲህ እንዳለ በምስራቁ ክፍል የሚገኙት የራሽያ ተናጋሪ ህዝቦችና መሪዎቻቸው የፕሬዝዳንት ፑቲን መንግስት ሪፐብሊክ መሆናቸውን እንዲያውቅላቸው ይወተውታሉ። ስለሆነም ዱማ የሚባለው የተወካዮች ምክር ቤት ጉዳዩን በመቀበልና ለፕሬዝዳንት ፑቲን እንዲተላለፍ በማድረግ ፕሬዝዳንት ፑቲን ሪፐብሊክ ነን ብለው የሚጠሩትን ነፃ መንግስት መሆናቸውን እንዲያውቁ ይገፋፏቸዋል። ከጥቂት ቀናት ማቅማማት በኋላም በፕሬዝዳንት ፑቲን እውቅናን ያገኛሉ። በዩክሬን ላይ ያላቸው ጥያቄና አለመግባባት በሰላም እንዲቋጭ በመካከሉ ፕሬዝዳንት ፑቲን ከአሜሪካኑ ፕሬዝዳንት ጋር በመገናኘትና በመደዋወልም ጆ ባይደንና መንግስታቸውን ለማሳመን እንዲሁም ቅድመ ሁኔታዎችን ለማቀራረብ ይሞክራሉ። ፕሬዝዳንት ፑቲን ያቀረቧቸው ነጥቦች፣ አንደኛ፣ ዩክሬን በምንም አይነት የኔቶ አባል መሆን የለባትም የሚል ሲሆን፣ ሁለተኛ ደግሞ ዩክሬን neutral የሆነች ሀገር ወይንም ከማንኛውም ጎን የማትሰለፍ የሚል ነው። ሶስተኛ ደረጃ ደግሞ ወደ ሌላ አካባቢዎች ኔቶን አለማስፋፋት የሚሉ ናቸው። እነዚህና ሌሎች ለሰላም የሚያመቹ ነጥቦች በአሜሪካን መንግስት ተቀባይነትን አላገኙም። አሜሪካን የግዴታ ጦርነቱን ትደግፈዋለች። ለዚህም ደግሞ ሌላው ዋናው ምክንያት ከራሽያ በቀጥታ ወደ ጀርመን የሚመጣ የጋዝ የመተላለፊያ ቧንቧ ተዘርግቷል። ይህ የሰሜኑ የመተላለፊያ ቧንቧ የሚባለውና በቀጥታ ከጀርመን ጋር የተያዘውና ያለቀለት ግንባታ ስራውን ለመጀመር ማህተም ብቻ ነበር የሚያስፈልገው። ስለሆነም ይህ የጋዝ ስርጭት ስራውን ከጀመረ አሜሪካን ወደ ጀርመንና ወደ ተቀሩት የአውሮፓ ሀገሮች የምትሸጠው ጋዝና ዘይት መጠኑ ይቀንሳል። አሊያም ደግሞ እንዳለ ይቋረጣል። ሌላው ምክንያት ደግሞ ከረጅም ጊዜ አንጻር ጀርመን ከራሽያ ጋር የጠበቀ ግንኙነት ስትመሰርት ይህ አካሄድ የአሜሪካን የጂኦፖለቲካ ተጽዕኖ በከፍተኛ ደረጃ ይቀንሰዋል። ስለሆነም በዚህ መልክ ጦርነትን በመቀስቀስ የአውሮፓ ሀገሮችን ጦርነት ውስጥ መዝፈቅ ነው። በዚህ አይነቱ ጦርነት መጨረሻም የአውሮፓ ሀገሮች ናቸው የሚጎዱት። ይህም ማለት ጦርነቱን በአሜሪካ ምድር የሚካሄድ ሳይሆን በአውሮፓ ምድር የሚካሄድ ነው ማለት ነው። በዚህ ጦርነትም ጋዝ በቀጥታ በሰሜኑ ቧንቧ እንዳይተላለፍ ፍቃድ ለጊዜውም ቢሆን ተከልክሏል። አሜሪካንም የምትፈልገውን ነገር አግኝታለች ማለት ነው። ከፍተኛ ጥንቃቄ የተሞላበት ኦፕሬሽን በዩክሬን ሩሲያ አሁን ላይ እያካሄደች ነው። በኔቶ ወይም በዋና መሪው አሜሪካ አይዞ የተባለው ዜሌንስኪ አሁን ተስፋ የቆረጠ መስሏል። የተከዳ ያህልም ቆጥሮታል። ሀገራችን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶን ላትቀላቀል እንደምትችል ማወቅ ይገባታል ሲልም ተናግሯል። ከሩሲያ ጋር ውጊያ ውስጥ ያስገባቸው ዋነኛው ጉዳይ ኔቶን የመቀላቀል ሐሳብ የነበረ ቢሆንም ፕሬዝዳንቱ ግን አሁን ተስፋ የቆረጡ ይመስላል። ኪየቭም ኔቶን ላትቀላቀል እንደምትችል መገንዘብ አለባት ሲሉ መናገራቸው ለዚህ ጥሩ ማሳያ ነው። ዩክሬን የኔቶ አባል ለመሆን ያቀረበችው ጥያቄ ለሩሲያ ብሔራዊ ደህንነት ስጋት እንደሆነ በተደጋጋሚ ብትገልጽም ሰሚ አላገኘችም ነበር። አሁን ግን ጉዳዩ መቋጫው ላይ የደረሰ መስሏል። በሕገ መንግስታቸው ጭምር አስፍረው ወደ ኔቶ ለመቀላቀል በሂደት ላይ የነበሩት የዘለንስኪ አመራር ሰዎች ቃላቸውን አምነውና ወደ ህብረቱም እንደሚቀላቀሉ ተስፋ አድርገው ብዙ ጠብቀው ነበር። ኔቶ ግን በሁለቱ ሀገራት ጦርነት ውስጥ እንደማይገባ በዋና ጸሐፊው ጀንስ ስቶልተንበርግ በኩል አስታውቋል። በሁለቱ ሀገራት ጦርነት ውስጥ እንደማይገባ ማሳወቁን ተከትሎ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ኔቶን ደካማ ተቋም ነው ሲሉ መተቸታቸው የሚታወስ ነው። ፕሬዝዳንቱ ይህንን ያሉት ኔቶ የዩክሬን ቀጠና ከበረራ ነፃ ማድረግ አስቸጋሪ መሆኑን ከገለጸ በኋላም ነበር። ዩክሬን የኔቶ አባል ሀገራት አለመሆኗን ያነሱት ፕሬዝዳንቱ ድርጅቱን ለመቀላቀል በሩ ክፍት ነው ስንባል የቆየም ቢሆንም አሁን አባል መሆን እንደማንችል ሰምተናል ሲሉ መከዳታቸውን ይገልጻሉ። አሁን ላይ የዩክሬን ሕዝብ ይህንን ሀቅ በመረዳት በራሱ ላይና እየረዱት ባሉት ወዳጆቹ ላይ እየተማመነ በመሆኑ ኩራት እንደሚሰማቸው በተጨማሪነት ለመግለጽ ሞክረዋል። ዩክሬንና ሩሲያ ወደ ጦርነት ካመሩ ዛሬ ድፍን 21ኛ ቀኑ ያለፈ ሲሆን ጦርነቱን ተከትሎም እስካሁን ከ1.7 ሚሊዮን በላይ ዩክሬናውያን ሀገራቸውን ጥለው ተሰደዋል። ሰላም በምድራችን ይስፈን።